ተመልካቾቻችን፣ ይህ አዲስ ዴሊ ነው። የ2016 የ remedial ማለትም የአቅም ማሻሻያ ውጤት ይፋ ሆኗል። በዚህ ቪዲዮ እንዴት በቀላሉ ውጤታችሁን ማወቅ ትችላላችሁ የሚለውን አንድ በአንድ አሳያችኋለሁ። እንደሚታወቀው በ2014ም እንዲሁም በ2015ም የ12ኛ ክፍል የመልቀቂያ ፈተና የተፈተኑ ተማሪዎች 30% እና ከዚያ በላይ ካመጡ በ remedial ወይም በአቅም ማሻሻያ ፕሮግራም ተካተው ትምህርታቸውን እንዲከታተሉና ድጋሚ ተፈትነው ወደ ዩኒቨርሲቲ እንዲገቡ እድል መመቻቸቱ ይታወሳል። በዚህም በ2015 የ12ኛ ክፍል ፈተና ከተፈተኑ 845,188 የ12ኛ ክፍል ተፈታኞች ውስጥ ወደ 164,242 የሚጠጉ፣ ማለትም ከአጠቃላይ ወይም ከጠቅላላው ተፈታኞች ውስጥ 19% የሚሆኑ ተፈታኞች ወደ remedial ፕሮግራም ውስጥ እንዲካተቱ መደረጉ ይታወሳል። በዚህም በ2016 ትምህርታቸውን ሲከታተሉ ቆይተው በሰኔ ወር መጀመሪያ አካባቢ ፈተና ተፈትነዋል። የፈተና ውጤትም ከአሁን ሰዓት ጀምሮ ማወቅ ይቻላል ተብሏል። ውጤታችሁን እንዴት በእጅ ስልካችሁና እንዲሁም በኮምፒውተራችሁ ማወቅ ትችላላችሁ የሚለውን ከዚህ ሰዓት ጀምሮ አንድ ባንድ አሳያችኋለሁ። አሁን ውጤታችንን የምናውቅበትን መንገድ በዝርዝር እንመለከታለን። ለዛ ለማወቅ ደግሞ በ screen ኑ ላይ በምትመለከቱት መንገድ የትምህርት ሚኒስቴር website ላይ እንገባለን። ይሄ የምትመለከቱት የትምህርት ሚኒስቴር ውጤት ማወቂያ ድረገጽ ነው፣ ወይም result announce የሚደረግበት website ነው። እሱን ለማግኘት በ search bar ኡ ላይ እንደምትመለከቱት result.ethernet.edu.et ብለን search እናደርጋለን። አድራሻውን screen ላይ አስቀምጥላችኋለሁ ማለት ነው። So እሱን በምትገቡበት ሰዓት እንደምትመለከቱት የትምህርት ሚኒስቴር ውጤት ማሳወቂያ ገጽ ወይም result announce የሚደረግበት website ይከፍትላችኋል ማለት ነው። በዚህ website እንደ exit exam እና የ TVET ውጤት እንዲሁም remedial ያሉ ውጤቶች የምናውቅበት website ነው። ስለዚህ አሁን በ screen ኑ ላይ እንደምትመለከቱት remedial የሚለውን section በምንጫንበት ሰዓት የ remedial ውጤታችንን የምናውቅበት box ያመጣልናል ማለት ነው። ይሄ የምትመለከቱት የ remedial result የሚለው ወይም የ remedial ውጤት የሚለው ውጤታችን የምናውቅበት መንገድ ነው። እንደምትመለከቱት "Type your registration number" ይላል፣ ይጠይቃል። በምትመለከቱት መንገድ registration number ይጠይቀኛል። እሱን አስገባለሁ። ከታች የ captcha ሰው መሆናችንን ሮቦት አለመሆናችንን እሱን ማረጋገጫ እንሰጠዋለን። እሱን ከሰጠነው በኋላ ውጤታችንን ያሳየናል ማለት ነው። በምትመለከቱት መንገድ registration number ኤን አስገባው። ከዛ በኋላ "I'm not robot" አልኩት። ከዛን right ያደርጋል። ከታች የምትመለከቱት ሰማያዊ ሳጥን ያለችው view result የምትለዋን በምትጫኑ ሰዓት እንደምትመለከቱት የ2016 የ remedial ውጤቴን ያሳየኛል ማለት ነው። ተመልካቾቻችን፣ የ2016 የ remedial ወይም የአቅም ማሻሻያ ፈተና ውጤትን እንዴት ማወቅ ትችላላችሁ የሚለውን የተመለከትንበት ወይም የዳሰስንበት ቪዲዮ ይህንን ይመስል ነበረ። በ2016 የ12ኛ ክፍል ፈተናን በተመለከተ የ remedial ወይም የአቅም ማሻሻያ ፕሮግራም ውስጥ ለመካተት የመቁረጫ ነጥቡ ስንት ነው የሚለውን እስካሁን ድረስ ትምህርት ሚኒስቴር በይፋ አልገለጸም። የ2016 ተፈታኞች የ remedial ማለፊያ ወይም መግቢያ መቁረጫ ነጥብ ይፋ በሚሆንበት ሰዓት ያለውን ዝርዝር መረጃ ደግሞ በሌላ ቪዲዮ እንመለከታለን። እስከዛው ድረስ ቻናላችንን subscribe እንድታደርጉ፣ ይህንንም ቪዲዮ ለብዙዎች እንዲደርስ like እና share እንድታደርጉ እጋብዛለሁ። ሰላም ሁኑ።